ባሉኝ ቦታ እዚች ቦታ ላይ በወደቀ እቃዎች እነዚህን እያመረትኩ ነው። እነዚህ ያው ለአካባቢ ሰው እነኝን እያስረከብኩ መግዛት ለማይችልም በመስጠት እያደረግኩኝ ይገኛለሁኝ። ይኸው እነዚህ በዚች ባለኝ ሁሉም ሰው እንደዚህ ማድረጉ መብላት ይችላል፣ መጠቀም ይችላል። ይኸው እንደምታዩት ነው።
ወጣት ደመወዝ ተስፋዬ በየካ ክፍለ ከተማ ወረዳ 9 መዝናኛ 3 ተብሎ በሚጠራው ብሎክ የአረንጓዴ ልማት ስራ ላይ ተሰማርቶ ከጓሮ አትክልት ጀምሮ የአካባቢውን ስነ ምህዳር ውብ የሚያደርግ የመናፈሻ ስራ ላይ ጉልህ አስተዋጽኦ እያደረገ ይገኛል።
እኔ 2 ዓመት ገደማ ሆኖኛል። በነገራችን ላይ የሚከፍለኝ የለም። መንግስታችን ሀገር ያደረጉትን ጥሪ በመከተል ነው እንጂ የሚከፍለኝ የለም። በራሴ ፍላጎቴ ነው የምሰራው። ችግኞችን ግቢ አፈላለሁ፣ ጎመን አለኝ፣ ሰላጣዎች፣ ሽንኩርት እሰራለሁኝ። በነዚህ ሳንቲሞች አገኛለሁ። ያው ገዝቶ መብላት ለማይችሉም አሁን ተራሴ አልፎም ደግሞ እየረዳሁም ነው ለአቅመ ደካሞች። ለራሴ በቃ ከምንም በላይ ደስተኛ ነኝ አሁን ላይ። ለምን በቃ ወጥቼ አረንጓዴ ነገር ነው የማየው፣ ጥሩ ነገር ያለውኝ ሰዎች ደግሞ ከኔ እንዲማሩ በጣም ጥረት አደርጋለሁኝ።
በየካ ክፍለ ከተማ 407 ብሎኮች ይገኛሉ። ከነዚህ 407 ብሎኮች መካከል በጽዳት፣ በአረንጓዴ ልማትና በአካባቢ ጥበቃ 348ቱ ብሎኮች በከተማ ደረጃ ተገምግመው መመረቃቸውን ከክፍለ ከተማው ያገኘነው መረጃ ያመለክታል። እንግዲህ አሁን በምንገኝበት በየካ ክፍለ ከተማ ወረዳ 9 በተለምዶ ጉርድ ሾላ በሚባለው አካባቢ ነው የምንገኘው። እዚህ አካባቢ ያሉ ብሎኮችም ማህበረሰቡን በማስተባበር አካባቢያቸውን፣ መንገዶቻቸውን ጭምር አስፓልት ከማድረግ ጀምሮ የወንዝ ዳርቻዎችን በማልማት፣ ብሎኮቻቸውን በአረንጓዴ በማስዋብና የልጆችና የአዛውንቶች ማረፊያ ቦታ፣ መጫወቻ ቦታዎችን ውብ በማድረግ ጥሩ ሞዴል ሆነው የሚታዩ ስራዎችን የሰሩበትን ሁኔታ እያየን እንገኛለን።
በተለይ ይህንን green area ስንሰራ ወረዳውን በጣም እናመሰግነዋለን። እነሱ በጣም አነቃቁን፣ አነሳሱን፣ ከጎናችን ነበሩ። ስለዚህ ሰውም ራሱ በመሰራቱ እጅግ በጣም ተደስቷል።
ይህን አካባቢ እንድናለማ ለወጣቶች፣ ለህጻናት በተለይ የመጫወቻ፣ የመዝናኛ የሚበርቁበት አካባቢ እንዲሆን የምንችለውን ያህል በራሳችን ወጪ፣ በማህበረሰብ ወጪ እያሰራን አሁንም ለወደፊትም የተሻለ ለመስራት ዝግጁ ነን።
በወረዳ 4 ቀበና አካባቢ ተዘዋውረን የተመለከትናቸው ሞዴል ብሎኮች ከመኖሪያ ቤታቸው አንስተው አካባቢያቸውን በአረንጓዴ ልማት ያስዋቡ ነዋሪዎች በትንሽ ቦታ ብዙ ማልማት እንደሚቻል ያከናወኑት ስራ ጥሩ ማሳያ ሆኖ አግኝተነዋል።
ባለኝ አቅም፣ ባለኝ material ብዙ ብሎኮችን ማስዋብ ችያለሁ ማለት ነው። እኔ ብቻ ሳልሆን ሰፈር አካባቢ ላይ ደግሞ ያሉት ደግሞ በእንደዚህ አይነት ደረጃ ራሱ ግንዛቤ የሌላቸውን ሰዎች ደግሞ የግንዛቤ ማስጨበጥ ስራ ከጽዳት ባለሙያዎች ጋር እንዲሁም ከውበት ተፋሰስ ጋር ሆነን ያለውን ነገር አራምደናል ማለት ነው። ብዙ ተቀባይነትም አግኝተናል ማለት ነው።
የወረዳዎቹ ባለሙያዎች ለህብረተሰቡ በተፈጠረ የግንዛቤ ስራና የቅንጅት ስራ አብዛኛዎቹ ብሎኮች ሞዴል ማድረግ መቻሉን ይናገራሉ።
ነዋሪዎች ስለ ደረቅ ቆሻሻ፣ ስለ ጽዳት ያለውን አያያዝ፣ አወጋገድ ትምህርት ነው የምንሰጠው ማለት ነው። ግንዛቤ ማለት ያው ትምህርት ስለሆነ በዛ ትምህርት መሰረት ብዙ ነዋሪዎች አካባቢያቸውን በመለወጥ በእኛም የግንዛቤ አሰጣጥ እንዲሁም ደግሞ በራሳቸው ተነሳሽነት ብዙ አካባቢያቸውን በጽዳት፣ በውበት በደንብ አድርገው እየለወጡ ይገኛሉ። እንደኛ እንደ መዝናኛ 3 ቀጠና ደግሞ ሞዴል ሆኖ ነው የተመረጠው ማለት ነው።
ግንዛቤ ያመጣው ለውጥ ያው አካባቢው ሞዴል ነው። እንደ ወረዳ 31 ብሎካችን ሞዴል ነው። ይህም ራሱ ሞዴል ነው። እዚህ አካባቢ ስናይ ሁሉም ነዋሪ ህብረተሰብ በሚባል ደረጃ ቅዳሜ ቅዳሜ ወጥቶ አካባቢ የሚያጸዳበት መንገድ እድል ተፈጥሯል ማለት ነው።
በየወረዳው ሞዴልና ተምሳሌት እየተባሉ የሚለዩት ብሎኮች የተለያዩ መስፈርቶች ተዘጋጅቶላቸው እንደሚመዘኑ ነው የክፍለ ከተማው ጽዳት አስተዳደር ጽሕፈት ቤት ባለሙያው አቶ መሳፍንት ዘውዴ ያስረዱን።
ተምሳሌትና ሞዴል ስንል ያው መመዘኛ መስፈርት አለው። አንደኛ መመዘኛ መስፈርቱ እዛች አካባቢ ያለው ህብረተሰብ የጽዳት ንቅናቄ ላይ ይወጣል ወይ አይወጣም የሚለውን አንዱ መስፈርት ነው። ሁለተኛው ደግሞ ኮምፖስት ያዘጋጃል አያዘጋጅም፣ እዛ ያለው አካባቢ ነዋሪ ኮምፖስት ያዘጋጃል አያዘጋጅም። ሶስተኛው ደግሞ green ያደርጋል አያደርግም፣ አካባቢውን እንደምታዩት green ያደርጋል አያደርግም የሚለውን ነው። ሌላውም ጋዛው ጋር ተያይዞ ከወዳደቁ እቃዎች መልሶ መጠቀም ያደርጋሉ የሚለውን ነገር ያው እንዳያችሁት ብሎክ 25 ላይ ይሄን ነው የሚመስለው፣ ወረዳ 4 ላይ።
ሁሉም ነዋሪ ለጽዳትና ለአረንጓዴ ልማት ስራ ትኩረት አድርጎ ቢሰራ አዲስ አበባን ውብና ተምሳሌት ማድረግ እንደሚቻል ነው አቶ መሳፍንት የገለጹት።
ሁሉም ነዋሪ፣ ሁሉም የአዲስ አበባ ነዋሪ፣ ሁሉም ኢትዮጵያውያን አንደኛ ያው ቆሻሻ ሀብት መሆኑን ተገንዝቦ ቆሻሻ በሶስት አይነት የሚለይበትን አግባብ ቢመቻች መልካም ነው። አንደኛ የሚበሰብስ፣ የማይበሰብስ እና አደገኛ ተብሎ ለማህበራትም ሲረከብ በዚህ መልኩ ብናስረክብ፣ so ለማህበራትም ስናስረክብ በአግባቡ ብናስረክብ ይሄ ከተማችንንም ክፍለ ከተማችንንም ሀገራችንንም ኢትዮጵያንም ተምሳሌት ያደርጋል የሚል እምነት አለኝ።